ጤና ይስጥልኝ የዲጂታል ወያነ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎች እናስደምጣችኋለን። አብራችን ትሆኑ ዘንድ እየጋበዝን የዩቲዩብ ቻናላችን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ በዋና ዋና ዜናዎች ጀመርን። የአማራ ትምክህተኛ ባለስልጣናት በትግራይ የሰሩትን የዘር ማጥፋት ወንጀል ለመደበቅ እየሰሩ መሆናቸው ተገለጸ። ቅጥረኛው የኤርትራ ሰራዊት በትግራይ ሕዝብ ላይ የፈጸመው ወንጀል በምንም መመዘኛ ሊደብቀው እንደማይችል የአሜሪካ መንግስት አስታወቀ። የትግራይ መካነ ኢየሱስ ቤተክርስቲያን ከኢትዮጵያ ወንጌላዊት ቤተክርስቲያን ጋር የነበራትን ግንኙነት ማቋረጧን አስታወቀች። የሚሉ ናቸው። ወደ ዝርዝሩ አለፍን። የአማራ ትምክህተኛ ባለስልጣናት በምዕራብ ትግራይ የሰሩትን የዘር ማጥፋት ወንጀል ለመደበቅ እየሰሩ መሆኑ ተገለጸ። በሀገሪቷ እና በዓለም ታሪክ አቻ የማይገኝለት የምዕራብ ትግራይ የዘር ማጥፋት ወንጀል በብዙ ድራማዎች የተከበበ፣ በተጋሩ ሞትና መፈናቀል የነገዱበትና እየተሳለቁበት የሚገኙ፣ ራሳቸው ገድለው ለቅሶ መቀመጣቸው ሳያንስ ገድለው የቀበሯቸውን የተጋሩ አስከሬን እየቆፈሩ በድራማ ላይ ሌላ ድራማ እየሰሩ መሆናቸው እየታየ ይገኛል። በዚህ ጉዳይ አስተያየት የሰጡት የትግራይ የ Central Command አባልና የህወሓት ስራ አስፈጻሚ አባል ታጋይ ጌታቸው ረዳ ትምክህተኛ የአማራ ባለስልጣናት ራሳቸው የፈጸሙትን አጸያፊ ወንጀል ለማጥፋት ተጠምደው እንደሚገኙ በትዊተር ገጻቸው አስታውቋል። የኢትዮጵያ ባለስልጣናት ምናልባት በቅርቡ በተባበሩት መንግስታት ድርጅት በትግራይ የተፈጸመው የጄኖሳይድ ተግባር በገለልተኛ አካል እንዲጣራ በመወሰኑ ምክንያት ለማይቀረው ምርመራ የሚያመልጡበት ቅድመ ሁኔታ ለማመቻቸት እየሰሩ ይገኛሉ። እጃቸው በተጋሩ ደም የተነከረው ባለስልጣናቱ ለገለልተኛው አካል አጣሪ ኮሚሽን ስራውን ለማከናወን በጀት ተመድቦለት በሚጸድቅበት ጊዜ የፋሽስቱ ቡድን ግን ስራቸውን ስለሚያውቁ ከይበቃል ወይም No More እንቅስቃሴ ጀምሮ እስከ በጀት እንዳይጸድቅለት ብዙ ያልተሳካ ጥረት ሲያካሂዱ የነበረ መሆናቸው ይታወቃል። በመሆኑም ተስፋፊ ኃይሎቹ ትላንት በአደባባይና በግልጽ የፈጸሙት ተግባራቸው አሁን በሚያደርጉት የመሸፋፈን ተግባር ተደብቆ ሊቀር እንደማይችል በማሳወቅ በገለልተኛ አካል በሚጣራበት ወቅት የሚሰወር ነገር አለመኖር ነው ታጋይ ጌታቸው ረዳ ያሳወቁት። ከሁሉም የሚያስገርመው የብልጽግና የተገላቢጦሽ አስተሳሰብ በሀገሪቷ ለተፈጠሩ ሰብአዊ መብት ጥሰቶችና የዘር ማጥፋት ወንጀሎች የትግራይ ወራሪ ኃይል ነው የፈጸመው ለማለት ማንም የማይቀድማቸው በተባበሩት መንግስታት ድርጅት የተቋቋመ ገለልተኛ አጣሪ ኮሚሽን በትግራይ የተፈጸመው የጄኖሳይድ ተግባር እንዲጣራ ሲወስንና በጀቱ ሲጸድቅ ግን አጣሪ ኮሚሽኑ ወደ ኢትዮጵያ እንዲገባ አልፈቅድም ብሎ ያዙኝ ልቀቅኝ በማለት አቋሙ በግልጽ ይፋ አድርጎ ነበር። ያም ሆነ ይህ በተባበሩት መንግስታት የተሰየመው አጣሪ ኮሚሽን በድርጅቱ አባል ሀገራት አብላጫ ድምፅ አግኝቶ በትግራይ ላይ በተፈጸመው የጄኖሳይድ ተግባር በገለልተኛ አካል አጣሪ ኮሚሽን መወሰን ለኮሚሽኑ በጀት ማጽደቁን እኛም ከዚህ ቀደም ርዕሰ ጉዳዩን ፕሮግራም ሰርተን ማቅረባችን ይታወሳል። ጨፍጫፊዎቹ የአማራ ተስፋፊ ኃይሎች እና ሌሎች ቅጥረኞችን በመቅጠር በትግራይ ሕዝብ የፈጸሙት የጄኖሳይድ ወንጀል ማጣራቱ የማይቀርለት በሆኑ ሲገነዘቡ ደግሞ የትግራይ ሕዝብ ከምድረ ገጽ ለማጥፋት ያላመነታው አሁን ላይ ደርሶ የደበቀውን ጉድ መጋለጡ እንደማይቀር በመረዳት የአማራ ሕዝብ ለዘመናት የተጨፈጨፈበት የጅምላ መቃብር ብሎ በመሰየም ጎንደር ዩኒቨርሲቲን ጨምሮ በዓለም ላይ ያልታየ ድራማ ከስንት ዓመት በፊት የተቀበረ አስከሬን በዲኤንኤ ምርመራ ብሔሩን አማራ መሆኑ ለይቼ አወቅኩት የሚል ርካሽ ድራማ በመስራት ላይ መሆናቸው አስገራሚ አድርጎታል። አሁን ላይ ወንጀሉን የሚያጣራ ኮሚሽን ስራው ለመጀመር የሚያስችለው ደረጃ ላይ መድረሱ የተገነዘቡት በትግራይ ላይ ወረራ የፈጸሙት ፋሽስታውያንና የአማራ ተስፋፊ ትምክህተኞች እንዲሁም የአምባገነን ኢሳያስና የሶማሌ ሰራዊት የትግራይ ተወላጆች የገደሏቸውን ገድሎ ሌሎችን ደግሞ እስከነ ሕይወታቸው የፊጥኝ አስረው ወደ ተከዜ ወንዝ የጣሏቸው እጅግ አሰቃቂ የሆነ ወንጀል የዓለም አቀፍ ሚዲያዎች ሲቀባበሉት የረሱት ይመስሉም አስከሬን ላይ ድራማ በመስራት የራስን ወንጀል መደበቅ ግመል ሰርቆ አጎንብሶ እንደመሄድ ይቆጠራል። ተስፋፊዎቹ የአማራ ኃይሎች በአስከሬን ንግድ ላይ ቢሰማሩም አሁንም የትላንቱ እኩይ ስራቸው በእስር ላይ የሚገኙ የትግራይ ተወላጆች እየገደሉና ወንዝ ላይ እየጣሉ መሆናቸው እየወጡ ያሉትን መረጃዎች ያሳያሉ። ቅጥረኛው የኤርትራ ሰራዊት በትግራይ ሕዝብ ላይ የፈጸመው ወንጀል በምንም መመዘኛ ሊደብቀው እንደማይችል የአሜሪካ መንግስት አስታወቀ። የአሜሪካ መንግስት በኤርትራ አስመራ በሚገኘው ኤምባሲው አድርጋ ባወጣቸው መግለጫም የኤርትራ መንግስት በአምባገነኑና ዋና ተላላኪ የኢንፎርሜሽን ሚኒስተር የሆነ ገብረ መስቀል በኩል አድርጋም ከደሙ የለሁበትም የሚለው ሀሳብ አስመልክቶ ነው መግለጫ የሰጠው። ኤምባሲው በመግለጫው የየማነ ገብረ መስቀል ወንጀላቸውን የመሸፋፈን ስራ ከንቱ ጥረት መሆኑን ለመግለጽ ዓለም ያወቀው ፀሐይ ያሞቀው የአደባባይ ምስጢር መሆኑ ስለታወቀ አሁን የሚደረግ የመደበቅ ጥረት አሳፋሪ ጥረት ብሎ ገልጿል። ኤምባሲው በተጨማሪ የኤርትራ ሰራዊት በትግራይ ሕዝብ ላይ የፈጸመውን ወንጀል ከዓለም አቀፍ ገለልተኛ ተቋማትና የሰብአዊ መብት ተሟጋች ድርጅቶች ጨምሮ እስከ የወንጀሉ ጋባዧና ተባባሪዋ ሀገር ኢትዮጵያ ታምኖና ታውቆ ያደረው ጉዳይ መሆኑ ያሳያል።
የኤርትራ ሰራዊት በአክሱም ላይ የፈጸመውን የጅምላ ግድያ ዓለም ያወቀው እጅግ አስደንጋጭ ተግባር ከመሆኑ በተጨማሪም የኢትዮጵያ ጠቅላይ አቃቢ ሕግ በበኩሉ በወቅቱ ተግባሩን በትክክል በተባለው መልክ መፈጸሙን አምነዋል ይላል የአስመራው የአሜሪካ ኤምባሲ። የአስመራው አምባገነኑ መንግስት በአፈኛው የማነ ገብረ መስቀል በኩል አድርጎ በተደጋጋሚ የሚያወጣቸው የውሸትና የክህደት መግለጫ በዚህ ኤምባሲም በተደጋጋሚ ውሸቱን እያጋለጠ መቆየቱ ይታወሳል። የትግራይ መካነ ኢየሱስ ቤተክርስቲያን ከኢትዮጵያ ወንጌላዊት ቤተክርስቲያን ጋር የነበራትን ግንኙነት ማቋረጧን አስታወቀች። ሁሉም የትግራይ ሃይማኖት መሪዎች ካሁን በፊት አዲስ አበባ ላይ ከተቀመጡ የሀገሪቱ ሃይማኖት መሪዎች ጋር አብሮ ለመቀጠል ከተፈለገ በትግራይ የዘር ማጥፋት ጦርነት የነበራቸውን ተሳትፎ ይቅርታ እንዲጠይቁ ተማጽነው ነበር። ይሁን እንጂ የኢትዮጵያ ሃይማኖት መሪዎች ግን ይቅርታ አይደለም ጭራሽ ከደሙ ንጹህ ነን አይነት መግለጫ እየሰጡ ነው። ጦርነቱን እንዲቆም ፍላጎትም የላቸውም። ከዚህ ተነስተው የትግራይ ኦርቶዶክስ ተዋሕዶ ሃይማኖትና የትግራይ እስልምና፣ የትግራይ ካቶሊካዊት ቤተክርስቲያን ራሳቸውን በራሳቸው እንደሚያስተዳድሩና ለአዲስ አበባ የነበረው ተጠሪነታቸው ማቋረጣቸው ይታወቃል። የትግራይ መካነ ኢየሱስ ቤተክርስቲያንም የኢትዮጵያ መካነ ኢየሱስ በትግራይ ሕዝብ ላይ የተፈጸመና እየተፈጸመ ያለው በደል በመቃወም ከተበደለው ሕዝብ ጎን እንድትቆም ለቀረበላት በተደጋጋሚ ጥሪ ጥሩ ምላሽ ባለመስጠቷ በስሯ ሲተዳደር የቆየው የትግራይ የስራ ክፍል ግንኙነቱ ማቋረጡን አስታውቋል። በትግራይ ሕዝብ ላይ ግፈኞች ተቀናጅገው እጅግ ለመናገር የሚከብዱ ዘግናኝ ግፎችና በደሎች መፈጸም ከጀመሩ ከ500 ቀናት በላይ ቢያስቆጥርም ቤተ ክርስቲያኒቷ በደሉን እንዲቆም ያሰማችውና የወሰደችው እርምጃ ባለመኖሩ የስራ ክፍሉ ግንኙነቱን ለማቋረጥ እንደተገደደች ቤተ ክርስቲያኒቷ ገልጻለች። የኢትዮጵያ ቤተ ክርስቲያን መካነ ኢየሱስ የትግራይ የስራ ክፍል ከቤተ ክርስቲያኒቷ ጋር የነበረው ተቋማዊ አስተዳደርና ግንኙነት ከመጋቢት 24 ቀን 2014 ዓ.ም ጀምሮ ሙሉ በሙሉ እንዲቋረጥና የቤተ ክርስቲያኒቷን ከፍተኛ መሪዎች እንደማይወክሏቸው ባወጣው የአቋም መግለጫ አረጋግጧል። በቤተ ክርስቲያኒቷ የትግራይ የስራ ክፍል በዚህ ውሳኔ ላይ የደረሰው በስራ ክፍሉ በደረጃው ባሉት የእምነቱ ተከታዮችና ማህበራት ሲያካሂዱ የቆየውን ምክክርና በመጨረሻም በስራ ክፍሉ ፈጻሚ ቦርድ በኩል ውሳኔውን ተቀባይነት በማግኘቱ ነው ብሏል። የቤተ ክርስቲያኒቷ የበላይ አመራሮች አሁንም በትግራይ ሕዝብ ላይ የደረሰውና እየደረሰ ያለውን በደል ለመግታት ታስቦ የወጣውን HR 6600 እና S 3199 ረቂቅ ሕጎችን በየሚዲያው ቀርበው በመቃወም በትግራይ ላይ የተደረገው ከበባና ክልከላ ምክንያት በግላጭ እየተደገፈ በመሆኑ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እያሰማቸው ያለውን የተቃውሞ መግለጫዎች እጅግ የሚያሳፍርና እናት ሆኗ ድምጿን ለልጆቿ ማሰማት ባለመቻሏ በየደረጃው በተደረጉ ጉባኤዎቻችን አረጋግጠናል ብለዋል በመግለጫቸው። በመጨረሻም ቤተ ክርስቲያኒቷ ለትግራይ ሕዝብ ይቅርታ ጠይቃ እስካልተመለሰች ድረስ ከመጋቢት 24 ቀን 2014 ዓ.ም ጀምሮ ግንኙነቱን ሙሉ በሙሉ ማቋረጡን አስታውቋል። ለዛሬ ያዝናቸው ዜናዎች የሰማችኋቸው ናቸው። አብራችሁ ስለቆያችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን።